ከተለያዩ አካባቢዎች ተፈናቅለው በሰሜን ሸዋ ዞን መንዝ ቀያ ገብርኤል ካምፕ ውስጥ ተጠልለው የሚገኙ ከ640 በላይ ተፈናቃዮች መኖራቸው ታወቀም። አብዛኛዎቹ ከደቡብ ክልል የሰገን ሕዝቦች ዞን ጉምቱ ቀበሌ የተፈናቀሉ ሴቶችና ሕጻናት መሆናቸው ታውቋል።
መጀመሪያ ከደቡብ ሰገን ዞን ነው፣ ጉምቲ ቀበሌ በምትባል አካባቢ ነው የመጣ ነው ነው። አብዛኞቹ ከአንድ አካባቢ ነው። ከተለያየም ደቡብ ክልሎች የመጡ አሉ። አጠቃላይ እንደ ወረዳ ስንመለከት 640 በላይ ነው። በካምፕ ተጠልለው የሚኖሩት አብዛኞቹ ሴቶችና ህጻናቶች ናቸው።
የመንዝ ቀያ ገብርኤል ወረዳ እንዳለው ተፈናቃዮቹ ከዚህ በፊት ወደ ነበሩበት ቦታ ይመለሳሉ የሚል ምላሽ ከክልልና ዞን ተሰጥቷቸው እንደነበረ ጠቅሰው እስካሁን ግን እንዳልተመለሱ፣ ከወረዳው የተወከሉ አመራሮችም ወደ ቦታው ሄደው ውይይት ቢያደርጉም ችግሩ አልተፈታም ብሏል። ይህም በመሆኑ ባላቸው አቅምና ከደብረ ብርሃን ዩኒቨርሲቲ በተገኘ ድጋፍ ጊዜያዊ ማቋቋሚያ የሚሆን እየተሰራ መሆኑን የወረዳው ኮሚኒኬሽን ይገልጻል።
ተማሪዎቹ እንደ ወረዳ የትምህርት ቁሳቁሳቸውን በማሟላት በዚህ አካባቢ ትምህርታቸውን እየተከታተሉ ይገኛሉ። ከዛ ውጪ ከደብረ ብርሃን ዩኒቨርሲቲ ጋር በመነጋገር ደብረ ብርሃን ዩኒቨርሲቲ መጥቶ በአካል ጎብኝቷል እና 700,000 ብር አካባቢ ለቆ እዚህ ከተማው ላይ በኮንቲነር shed ተሰርቶ አሁን ልየታ እየተሰራ ነው። ማን ይግባ ማን ያለበት የሚለውን ማለት ነው። ከሌላ ደግሞ ከሌላ ቦታ አሁንም ተፈናቃይ እንዳለና ዞን ላይ ተረከቡ የሚል እንትንም እንዳለ ጭምር መረጃ ሰጥቶኛል። ትናንትና ማለት የወረዳው ማህበረሰብ በሚችለው እና ደግሞ ሌሎችም አጎራባች ወረዳዎች ጭምር አሁን አልባሳት፣ የምግብ የሚሆን ነገር ከሌላ ወረዳ አጎራባች ወረዳዎች ጭምር እየመጡ የሚጠይቁበት አጋጣሚ አለ። ዞሮ ዞሮ ይህ ዘላቂ መፍትሄ ነው ብለን እንደ ወረዳ ያስቀምጥነው ነገር የለም። ዞን ላይ ክልል ላይ የኛ አመራሮች በሚነጋገሩበት ሰዓት የሚሰጡ ምላሽ በቅርቡ ተመልሰው ወደ አካባቢያቸው ያው እያለሙ እንደሚኖሩ ነው ምላሽ የነበረው። ዞሮ ዞሮ አሁን መፈናቀሉ አሁንም ቀጥሏል። ካምፕ ተሰጥቷቸው ከ9 ቤተሰብ ጭምር ይመጣሉ።
ወረዳው እንደሚለው አሁንም ተጨማሪ ተፈናቃዮች ወደ ወረዳው እየሄዱ ነው።